ይስጥልኝ ከአሃዱ ቴክ። ዛሬ ደግሞ በሌላ ቪዲዮ ተመልሰናል። Graphics design Photoshop ን ተጠቅመን ሎጎ እንዴት መስራት እንደምንችል የሚያሳይ ቪዲዮ ነው የዛሬው ትምህርታችን። Okay፣ ስለዚህ ወደ ትምህርቱ እንሂድ። እሺ፣ በመጀመሪያ እንግዲህ ሁለት ፎቶዎች ያስፈልጉናል። ቅድም ላያችሁት ሎጎ አንደኛው background ነው። Metallic background አለን እዚህ ጋር እንደምታዩት። ይሄ metallic background ተጠቅመን እዚህ metallic background ላይ ደግሞ ይህን abstract ፎቶ put እናደርገዋለን ማለት ነው። በሎጓችን ላይ apply ይደረጋል ማለት ነው። ይህን ለማድረግ እንግዲህ ቀጥታ Photoshop ን እንከፍተውና አዲስ ፕሮጀክት እንከፍታለን ማለት ነው። Okay፣ new፣ Control N። እዚህ ጋር ዝም ብላችሁ የፈለጋችሁትን መስጠት ትችላላችሁ። 1920 በ1800 ነው መሆን ያለበት። Resolution 300 መሆኑን እርግጠኛ ሆኑ። Color ኡ RGB ነው። Pixel መሆን አለበት። እዚህ ጋር pixel መሆን አለበት። እዚህ ጋር ደግሞ pixel በ inch። ይህን ካረጋችሁ በኋላ እርግጠኛ ስትሆኑ okay ትላላችሁ። እንግዲህ ከፍቶልናል። እዚህ layer ላይ ነው ማለት ነው ሎጓችንን የምንሰራው። Background ኡን unlock እናደርገዋለን የተቆለፈውን። ቀጥታ ወዴት ነው የምንሄደው? Shape እንመርጣለን ማለት ነው። እዚህ ጋር rectangular shape አለ። Rectangular shape ተጠቅመን ሎጎን መስራት እንችላለን፣ ቅድም ያያችሁትን። ነገር ግን rectangular shape ን ተጠቅመን የምንሰራው ሎጎ ይኖራል። ይሄን ሎጎ ለሁለት ከከፈልን በኋላ ነው እንደዚህ ከፋፍለን መሀሉን ሎጎ ወደ አዲዳስ የአዲዳስን ምስል የምናስመስለው ማለት ነው። ይህን ሁሉ ከምናደርግ ግን ቀጥታ እዚህ ጋር ይህን እንዳለተውና polygon tool የሚለውን ከነካን በኋላ እዚህ ጋር ወደ ሶስት ቀይሩትና okay ትሉታላችሁ። Enter ስትሉት ሙሉ ወደ ሶስት ይቀይራል ማለት ነው የምንሰራው ምስል። እዚህ ጋር ማስመሪያዎች አሉ፣ rulers። እነኝህን ruler የምታወጡት ከሌላችሁ view እዚህ ጋር rulers የሚለውን ስትነኩት ወይም Control R የሚለውን ስትነኩት ይመጣላችኋል ማለት ነው። እኔ ስላለኝ እዚህ ጋር አረገዋለሁ ማለት ነው። ምስሌ በዚህና በዚህ መካከል ነው መሆን ያለበት ብያለሁ። እኔ የምትሰሩት ስዕል በዚህና በዚህ መካከል ይሆናል ማለት ነው። Okay፣ ቀጥታ ታሰምሩታላችሁ ማለት ነው። Okay፣ እንግዲህ ሶስት ማዕዘን አስቀምጫለሁ። እዚህ ጋር ቀጥታ ነው፣ እኩል ነው። እንግዲህ Control T ነክታችሁ ማስፋትም ሆነ ማጥበብ ትችላላችሁ። እንግዲህ በዚህ ውስጥ ቢሆን አሪፍ ነው ሎጎ። እሺ፣ የምንሰራው ሎጎ በዚህና በዚህ ውስጥ ነው መሆን ያለበት ብያለሁ። እንግዲህ ነገር ግን እናንተ ማስፋትም ሆነ ማጥበብ እንደምትችሉ ነግሬያችኋለሁ። ይህንን ማስፋትም ሆነ ማጥበብ ትችላላችሁ። እንደ ምርጫችሁ ማድረግ ትችላላችሁ። ሎጓችሁ ከፍ ሊል ይችላል፣ ዝቅም ሊል ይችላል። እንደ እናንተ ፍላጎት ነው። ስለዚህ በ Control T transform ማድረግ ትችላላችሁ። እንደዚህ ሎጎን እስከዚህ ከሰራት ይበቃል። አሁን ሌላ ማወቅ ያለባችሁ ነገር ምንድን ነው? ከዛ በፊት ይሄን color ኡን ወደ ጥቁር ብንቀይረው አሪፍ ነው። Background ኡ ነጭ ስለሆነ በደንብ ይታያል። ምን ማወቅ አለባችሁ? Polygon one ነው። ይህንን የምንቆራርጥበት መንገድ በጣም ብዙ መንገዶች አሉ። አንደኛ እዚህ ጋር pen tool ን ተጠቅመን ልንቆራርጥ እንችላለን። የራሱን ምስል መሳል እንችላለን የአዲዳስን። ነገር ግን በሌላ tool፣ rectangle tool መጠቀም እንችላለን ማለት ነው። እሱን ለማድረግ እንግዲህ ቀጥታ እዚህ ጋር ነክተን rectangle tool ን እንነካውና አንድ መቁረጫ እናዘጋጃለን ማለት ነው። ይሄ layer የምንቆራርጥበት ካዘጋጀን በኋላ፣ okay፣ ካዘጋጀን በኋላ color ኡን እናንተ ቀይሩት። አሁን ይሄንን ተጠቅመን ይሄኛውን ሎጎ መቆራረጥ ነው። ቆራርጠን ወደ አዲዳስ መቀየር ነው፣ ማስመሰል ነው። ስለዚህ ሁለቱንም በ control ሁለቱንም select እናደርግና በ right click እዚህ ጋር rasterize layer የሚለውን አለ፣ እሱን እንነካዋለን። አሁን።
አሁን ምቹ ይሆናል ለመቆራረጥ ማለት ነው። ስለዚህ መቁረጥ የምንፈልግበት ሎጎ ላይ እንሆንና የምንቆርጥበትን logo control ን ይዘን እላዩ ላይ ስናስጠጋ አራት ማዕዘን ምልክት ይመጣልናል። ያው ስለቀው ይጠፋል። አሁን ደግሞ control ን ስትይዙት እንግዲህ control ን ይዛችሁ እዛው ያ ቀይ አራት ማዕዘን የሳልነው ላይ click እናደርጋለን ማለት ነው። እንግዲህ click ስናደርግ እዚህ ጋር select አድርጎልናል። እንግዲህ የምንቆርጠውን part select አድርጎልናል ማለት ነው። እንግዲህ የምንቆርጠውን part እዚህ ጋር Control Z እንነካለን። ይሄን part ነው የምትቆርጠው ማለት ነው። ለምሳሌ Control X ስል እዚህ ላይ ይቆርጥልኛል ማለት ነው። ሳዞረው ተቆረጠልኝ ይኸው። ስለዚህ መቁረጫ ማዘጋጀትና መቁረጥ ይህን ይመስላል ማለት ነው። ወደ ትምህርቱ ስንሄድ እንግዲህ መቁረጥ የምንፈልገው part አለ። የምንቆርጠው part እንግዲህ እንደዚህ ነው የምንቆርጠው። ይሄን እንደዚህ ነው እየሸነሸንን ወደ አዲዳስ የምንቀይረው። ስለዚህ Control T እናደርግና እናዞረዋለን። መብዛትም ማነስም የለበትም። እንግዲህ ከዛ በፊት polygon ኣችን ከፍ ቢል አሪፍ ነው። ምክንያቱም እንቆራርጠው ከፍ ስለሚያንስ ስንቆራርጠው polygon ኑ ከፍ ማለት አለበት የግድ። Okay፣ እሺ፣ okay፣ እንደዚህ ከሰራን በኋላ ለመቁረጥ የሚመች ይመስለኛል። አሁን okay፣ ትንሽ ሰፋ ስላለብን በዚህ በኩል ሳይሰፋ አይቀርም፣ ግን እኩል ይመስለኛል። ይበቃኛል። አሁን እዚህ ላይ ሆናችሁ ቅድም እንደነገርኳችሁ control ይዛችሁ ላዩ ላይ ስትነኩት select ያደርጋል። Control X ይቆርጥልናል ማለት ነው። አሁን የቆራጩ layer ላይ ወይም ደግሞ shape ላይ ሆነን ስናነሳው እንግዲህ አንድ ቆርጠናል ማለት ነው። ድጋሚ አንድ እንደግመዋለን ማለት ነው። እዚች ጋር እናደርግና ትንሽ ጠጋ አድርገን እዚህ ላይ ነክተን control ይዘን እላዩ ላይ ስንነካው ከዛ Control X ስናደርግ ይቆርጥልናል። አሁንም እናነሳዋለን። አሪፍ እየሆነልን ነው ማለት ነው። እንግዲህ እስቲ polygon ኣችንን እንየው። Okay፣ አሪፍ ሆኗል። Okay፣ ይቺን የመጨረሻዋን shape እንደዚች ግድ መቁረጥ ስላለብን እዚህ ላይ እናደርግና እዚህ ላይ ነክተን control ይዘን ላዩ ላይ ከዛ Control X። እንግዲህ ከዚህ በኋላ ስለሚያስፈልገን ይህንን ከፈለግን ማጥፋት ከፈለግን hide እናደርገዋለን። በኋላ የምንጠቀም ከሆነ polygon ኣችን ይህን ይመስላል። Control T። ከዚህ በኋላ ማሳነስ እንችላለን። ስታሳንሱ ሁለት አይነት አለ። አንደኛው ከላይ ይዛችሁ ስታሳንሱ እንግዲህ አንድ part ብቻ ነው እያነሰ የመጣው፣ ወደ አንድ point ነው እያነሰ የሚመጣው ማለት ነው። አንድ point ነው ማለት ነው። ስለዚህ shift ን እና Alt ን ይዛችሁ ስታሳንሱ ግን በሁሉም በኩል እያነሰ ይመጣል ማለት ነው። ወዴትም አያደላም ማለት ነው። አሁን አሪፍ ይሆናል። እንግዲህ አሪፍ የሆነ ሎጎ ሰርተናል። አሁን እዚህ logo background እና የራሱን የ logo ን color መስጠት ብቻ ነው ማለት ነው። Control R ስታደርጉት ruler ኡ ይጠፋል ማለት ነው። ከፈለጋችሁ የማትጠቀሙበት ከሆነ ከዚህ በኋላ ማጥፋት ይቻላል። እሺ፣ background ን import ላርግ። Import ለማድረግ open እናለና desktop ላይ ነው ያስቀመጥኳቸው። Okay፣ desktop ላይ import ሁለቱንም እንክፈታቸው። በጣም high resolution ስለሆኑ ትንሽ ይቆያሉ። ስለዚህ ቀጥታ ስለተቆለፈ unlock እናደርገውና drag አድርገን አሃዱ ቴክ የሚለው እናስቀምጠዋለን ማለት ነው። እዚህ ላይ ስናስቀምጠው ይህን ይመስላል። Control T ማስፋትም ሆነ ማሰለቅ ይቻላል።
ሆኗል። እንግዲህ ከዚህ በኋላ ቀጣዩ ይሄንን መደለት እንችላለን። እሺ፣ ይሄንን ሎጎ ቀጥታ ከላይ እናደርገዋለን ማለት ነው። ከዛ በኋላ ይሄኛው ደግሞ ለ logo ኣችን color ይሆናል ብለን ያሰብነውን ቀጥታ እዚህ ላይ ቁጭ እናደርገዋለን ማለት ነው። በጣም high resolution ነው ብያችኋለሁ። ቅድም እንዳልኳችሁ Alt ና Shift ን ይዛችሁ ወደ አንድ point ነው የምታጠቡት፣ ስታሰፉት ማለት ነው። አሪፍ ሆኗልና አሁን ይህንን image ከታች ላለው image logo image እና color እንዲሰጠው ወይም እንዲሆነው ከተፈለገ መሆን ያለበት ከሎጓችን በላይ እናደርገውና መሆን ያለበትን ፎቶ Alt ን ይዘን ወደ ሎጓችን አናት ላይ ስናስጠጋው የቀስት ምልክት ይመጣልናል። እዛ ላይ right click እነካለን ማለት ነው። አሁን ቀይሮልናል ማለት ነው። በጣም አሪፍ ሆኖልናል። በጣም አሪፍ ነው። እንግዲህ ሁለቱ ሎጎች አንደኛው color ነው፣ አንደኛው ደግሞ image ነው ማለት ነው። Image ኡን ሳጠፋው ሎጎ ይኖራል። አሁን ምንድን ነው ሁለቱንም ወደ አንድ layer ማምጣት ስለምንፈልግ merge layer እንለዋለን። ሁለቱን እንደ አንድ layer ይቆጥረዋል ማለት ነው። ቀጥታ ምን ማድረግ ነው ያለብን? Shadow እንሰጠዋለን ማለት ነው። Shadow እንግዲህ ለመስጠት ላዩ ላይ right click አድርገን blending option ላይ እንከትና ከኋላ ላለው background እንዲስማማ አድርገን እንሰጠዋለን ማለት ነው። Okay, ትንሽ ቀነስ እናደርግና ትንሽ አሪፍ ሆኖልናል። Okay, ቀጣዩ ምንድን ነው? ያው text ነው። Text ም እናንተ እንደፈለጋችሁ ትጽፋላችሁ። Okay, አዲዳስ፣ አዲዳስ ብያለሁ። በነገራችን ላይ እኔ እየተጠቀምኳቸው ያሉትን image ኦች ከኢንተርኔት ላይ ማውረድ ትችላላችሁ። HD wallpapers ብላችሁ ለ graphics design ካላችሁ ጽድት ያሉ image ኦችን እንደነኛ አይነት image ኦችን በ 4K ም በ 8K ማውረድ ትችላላችሁ ማለት ነው። አሁን እዚህ ጋር 4K ነው እየተጠቀምኩ ያሉት እኔ። እናንተ የፈለጋችሁትን ማውረድ ትችላላችሁ እንደምትፈልጉት ማለት ነው። Okay, ለ text ኣችን color እንሰጠዋለን። Okay, blending option double click ስታደርጉት ይመጣ። Color ላይ ትገቡና color ኡን ወደ ፈለጋችሁት መቀየር ትችላላችሁ። እናንተ ከፈለጋችሁ ወደ ነጭ፣ ከፈለጋችሁ ወደ ጥቁር፣ ወደ ፈለጋችሁት መቀየር ትችላላችሁ። ግን ትንሽ ጠቆር ያለ ወደ ቡኒ የሚያደርግ፣ okay፣ ጥቁርም ቢሆን ችግር የለም። በቃ እንግዲህ አሁንም ሎጎ ለመሆን shadow ወሳኝነት አለው። Drop shadow እንለውና እንግዲህ background ኡን እንሰጣለን ማለት ነው። መብዛትም የለበትም። Blur ከሆነ እንቅስቃሴ ያለ የሚመስለው። ይበቃዋል ማለት ነው። Okay, እንግዲህ ይሄ ይመስላል የሰራነው ሎጎ። እናንተ ደግሞ በፈለጋችሁት መንገድ መስራት ትችላላችሁ። በጣም ቀላልና አጭር መንገድ ተጠቅማችሁ ነው ማስተማር የፈለግኩት። ሎጎዎችን ለመስራት በጣም ዋና ዋና ነገሮች አሉ። እዚህ ጋር shape ኦችን መቀጣጠል እና መቆራረጥ እንዲሁም apply በማድረግ እዚህ በአንድ image ላይ ሌላ image ወይም በአንድ shape ላይ ሌላ image መስጠት፣ background መቀየር፣ Text ኦችን እንዴት drop shadow ማድረግ እንደሚቻል፣ interactive ማድረግ እንደሚቻል እና በአጠቃላይ ሁሉንም color correction ኦችን ጨምሮ እንዴት መስራት እንደሚቻል tutorial ነው ይዤ ያመጣሁላችሁ። ስለዚህ እንግዲህ በሚቀጥለው ሳምንት በሌላ ፕሮግራም እና graphics design ሌሎች tutorial ኦች መስራት እንዴት እንደሚቻሉ የሚያሳይ tutorial ነው ይዤላችሁ ቀርበው። ለዛሬው ይህን ይመስል ነበር። Share፣ like፣ subscribe ማድረግ እንዳትረሱ። Bye bye።